ኢትዮጵያን ጨምሮ ሰባት የምስራቅ አፍሪካ ሀገራት የተሳተፉበት የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በአዲስ አበባ ከተማ ተካሂዷል። በፎረሙ ላይ የሀገራቱ የወታደራዊ ኃይል ከፍተኛ የስራ ኃላፊዎች ተሳታፊ ሆነዋል። ፎረሙን አስመልክቶ መግለጫ የሰጡት የኢፌዴሪ መከላከያ ህብረት መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ፎረሙ ሀገራቱ ያሏቸውን ጠንካራ ልምዶች የሚካፈሉበትና ድክመቶች የሚታረሙበት ነው ብለዋል።
በአካባቢ ያለውንና ከአካባቢ አልፎ ያሉትን ሀገሮችም ማህበረሰብ ክፍሎችንም በመልካም ነገርም በመጥፎም ሊነካ ስለሚችል ትብብር ማድረግ ያስፈልጋል። ምስራቅ አፍሪካ ደግሞ ያለንበት የጸጥታና ደህንነት ሁኔታ ሁላችንም እንደምናውቀው አሸባሪዎች ያሉበት፣ ህገወጥ የሰዎች ዝውውር አለበት፣ ህገወጥ የጦር መሳሪያ ዝውውር አለበት፣ ህገወጥ የገንዘብ ዝውውር አለበት። እነዚህ ሁሉ በተናጠል ብቻችንን ሆነን መፍታትና የሀገራችንን የጸጥታና ደህንነት ብሔራዊ ጥቅም ማረጋገጥ ስለማንችል ሌሎች በአካባቢያችን ያሉት ሀገሮች ጋር ተባብረን ለመስራት እንድንችል ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው።
ብዙ የውጭ ፍላጎቶች ያሉበት የምስራቅ አፍሪካ ቀጠና በተለይም የአፍሪካ ቀንድ ከውስጡ እንደ አልሸባብ፣ ህወሓትና ሸኔ ያሉ አጥፊና ገዳይ የሽብር ቡድኖች ይንቀሳቀሱበታል ያሉት ሌተናል ጀነራል ብርሃኑ በቀለ የቀጠናው ሀገራት የተናጠል ስምምነትና ትብብር ከማድረግ የዘለለ የጋራ ፎረም አልነበራቸውም ብለዋል። እናም ፎረሙ በቀጣይ ለቀጠናው ስጋት የሆኑ የጸጥታ ችግሮች በጋራ የሚለዩበት እንደሚሆን ጠቁመዋል።
ለ policy makers informed የሆነ መረጃ ለውሳኔ ምቹ የሆነ ሁኔታ ለመፍጠር ነው። በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው እየሰራን ያለ ነው። እንግዲህ ከየትም ይምጣ መረጃ ቀድመ ማወቅ ነው። የሚመጣው ለመልካም አጋጣሚ ከሆነ እሱን አጋጣሚ ለመጠቀም፣ የሚመጣው ደግሞ ጉዳት ለማድረስ ደህንነታችን አደጋ ላይ ለመጣል የሚመጣም ከሆነ የጋራ ስለሆነ እሱንም ተቀብለን ቶሎ ብለን proactive መሆን የሚያስችለን ምቹ ሁኔታ ለመፍጠር ስለሆነ ይሄ ፎረም ጠቃሚ ይሆናል።
በምስራቅ አፍሪካ ባሉ ሀገራት ውስጥ የሚከሰቱ የጸጥታ ችግሮች ወደ ሌሎች ሀገራት እየተዛመቱ ፈተና ሆነው ቆይተዋል። ስለሆነም ፎረሙን በየዓመቱ በቋሚነት ማካሄድ የግድ ስለመሆኑም ተጠቁመዋል።